ሄርሜላ ስለምትባለው ልጅ በደንብ ማወቅ እፈልጋለሁ። አንደኛ፣ ስለዚህ አሁን ታገናኙ ያላችሁ ወይስ አታገናኙ? ጣበስ ስራ ነው እየሰራችሁ ያላችሁት።
ሩታዬ አሁን ገና እንግዲህ ሄርሜላና አብርሃም ባጠመዱልሽ ወጥመድ ስር ገባሽ። ራስሽ ሰተት ብለሽ ማንም ሳይገፋፋሽ ማንም እንትን ሳይልሽ በራስሽ እጅ እንግዲህ አብርሃምና ሄርሜላ ባጠመዱት ወጥመድ ውስጥ ገባሽ ማለት ነው። ምክንያቱም ውዶችዬ እንግዲህ አብርሃም የሚፈልገው እንግዲህ ከሄርሜላ ጋር ሸሼ ገዳሜ እያለ ሩታን ማስቀናት፣ ሩታን ወደ ቤቷ እንድትመለስ አደርጋለሁ የሚል ሀሳብ ነው ያለው። በእርግጥ ማንኛውም ሴት ባሏ ከሌላ ሴት ጋር እንደዚህ አሸሼ ገዳሜ እያለ እየዋኘ፣ እየተደባበሰ፣ እየተዝናና፣ እራት እየተጋበዘ፣ ፎቶ እየተነሳ፣ ቲክቶክ እየሰራ ማንኛውም ሴት ባሌ ብላ ብትጣላው ወደ ባሏ ቤት ተመልሳ ትመጣለች ወይ? ይሄ ለእናንተ comment ላይ እንድትመልሱ እንግዲህ ለእናንተ ተውላችኋለሁ ማለት ነው። ስለዚህ ትላንትና እንግዲህ ሩታ በሰራችው ቪዲዮ እኔ ለምን ሰራሽ ነው፣ ለምን ሰራሽ ትላንትና አርፈሽ እንደተቀመጥሽ ቁጭ ብትይ ይሻልሽ ነበረ። ምክንያቱም አብርሃም የሚፈልገው ያንቺ መናደድ፣ ያንቺ መቅናት፣ አንቺ በቅናት ውስጥ ሆነሽ ለሱ ያለሽ ፍቅር እንድታሳየው ነው የሚፈልገው ማለት ነው። እና ይህ እንዲሆን ደግሞ እድል መስጠት አልነበረብሽም። በቃ በአቋምሽ መጽናት ነበረብሽ። በቃ ጀግና ሴት ሆነሽ በቃ ካንተ ጋር ምንም አይነት ነገር የለኝም እንደፈለግክ ሁን ብትዩ በራሱ ጊዜ አይደለም ጋሽዬና አብዬ፣ እውነቴ ነው የምላችሁ ብዙ ሰው ይዞ መጥቶ ነበረ የሚማጸንሽ ማለት ነውና። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም በጣም ደህና ነኝ። እናንተ እንዴት ናችሁ? ትላንትና ቀን ሙሉ ጠፋሁኝ። አስችሎሽ ይሁን ወይ የሚለው ሙዚቃ ለራሴ እየጋበዝኩኝ ነው የጠፋው፣ ስላልተመቸኝ ነው ውዶችዬ ማለት ነው። እንግዲህ ማታ ላይ የተለቀቀውን ቪዲዮ አይቼ ነበረ፣ ነገር ግን ስላልተመቸኝ አልሰራውም። ስለዚህ ሩታ በሰራችው ቪዲዮ የራሴ የሆነ የተሰማኝ ሀሳብ አስተያየት አለና ሄርሜላና ሩታስ ተገናኙ ወይ? ተገናኝተውስ ምን አወሩ የሚለው አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ሆኑ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እስካሁን ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። ወደ ቪዲዮ ስንመለስ እንግዲህ ሩታ ትላንትና እና ቤላን አግኝታ ሄርሜላን አገናኙን ስለሷ ማወቅ እፈልጋለሁ ብላ እነ አቤልን ስታፋጥጣቸው ነበር። ሩታዬ እንግዲህ አብርሃምን አልፈልገውም፣ አላፈቅረውም፣ አልወደውም፣ ዳግመኛ ወደኋላ መመለስ አልፈልግም፣ ወደሱ ህይወት መግባት አልፈልግም፣ ይበቃኛል፣ እዚህ ጋር ይብቃ። እኔ ቤት ተከራይቼ የራሴን ህይወት መምራት አለብኝ። እኔ ቤተሰብ አለኝ፣ ሲደክመኝ ወደ እነሱ እሄዳለሁ። እስካሁን ግን ሰራተኛ አለኝ፣ ሰራተኛ ይሰራልኛል፣ የተሰራልኝን አቅርቤ መብላት አያቅተኝም። ስለዚህ ወደ አብርሃም ፍንክች ወይ ፍንክች አልመለስም ስትይ ነበር አይደለ? ትላንት ደግሞ ተነስተሽ ስለ ሄርሜላ ስትጠይቂ ነበር። በባለፈው ከማንም ጋር ምንም ሰራ ምንም ሆነ እንደፈለገ ሆነ እኔ ሩታ እንደሆነ አልቀናም፣ አልናደድም፣ አልበሳጭም፣ ምክንያቱም ከሱ ህይወት ወጥቻለሁ ብለሻል። ስለዚህ ዛሬ አብርሃም ከሄርሜላ ጋር እንግዲህ ፈታ ዘና ቦርቀቅ ፍንድሽ ፍንድሽ ድሽ ብሎ ደስታ በደስታ ሆኖ 32 ጥርሱን እያለ እየሳቀ እየተዝናና ፈታ ብሎ አይምሮውን ፈታ ላረግለት ብላለች እኮ ሄርሜላም። እንግዲህ አላፈቅረውም ግን አይምሮውን በቃ በብዙ ነገር ስለተወጠረ መዝናናት ስላለበት ከዚህ ሀሳብ መውጣት ስላለበት ከጎኑ መሆን አለብኝ ብላለች። ግን አውቃ ነው ግራ ቂጧ እስከሚቀጠቀጥ ታፈቅረዋለች፣ ትወደዋለች። ባለትዳር ሆና ማለት ነው። አይገርምም? እሱም ባለትዳር እሷም ባለትዳር። ሆኖም ግን ሩታዬ ትላንትና ግን እሷን ማግኘት ለምን ፈለግሽ? አትወጂውም አይደለ? አታፈቅሪውም አይደለ? ከሱ ህይወት ወጥተሻል አይደለ? ወደ እሱ ህይወት መመለስ አትፈልጊም አይደለ? ታዲያ ይሄ ልጅ በቃ አዲስ ህይወት ጀምሮ ፈንድሽ በሚልበት ሰዓት ገብተሽ መረበሽ ለምን ፈለግሽ? ለምን አስፈለገ? ካልወደድሽው ከሱ ጋር መቀጠል ካልፈለግሽ ማለት ነው። እውነት ለመናገር አብርሃም ትክክል ሰርተዋል ማለት አይደለም። የአብርሽ አድናቂዎች እዚህ ጋር 32 ጥርሳችሁ ከፍታችሁ እንዳስቁ እንዳስቁ ነውር ነው። አያስቅም። የሚያስቅ ነገር የለም። ጀግና የሚያስብለው ነገር ምንም አልሰራም አብርሃም አሁን ላይ በሚሰራው ስራ ማለት ነው። ምክንያቱም ሚስቱ እርጉዝ ናትና አስረግዞ እንግዲህ መቼም አባቷ አላስረገዛት ባሏ እንጂ እሱ ያስረገዛትን ሌላ ሰው የማሳደግና ሌላ ሰው የመንከባከብ ግዴታ አለበት እንዴ? ያለበትም ሰው በዚህ ሰዓት ከአብሮ መሆን እንደምንም ብሎ ለመታረቅ ብዙ ነገሮች መሞከር ሲችል ከሌላ ሴት ጋር ተቃቅፎና ከሌላ ሴት ጋር ዋና ገንዳ ውስጥ እየተሻሹ እየተሳሳሙ እየተላላሱ ቲክቶክ እየሰሩ መምጣት ተገቢ አይደለም። ምክንያቱም ለዚህ ሁሉ ደግሞ ጊዜ አለው። በእርግጥ እድሜው ነው፣ እድሜው ገና ጩጬ ነው ልጁ። ቢሆንም ስላልበሰለ ገና ሕፃንም ስለሆነ በዚህ እድሜው ብዙ ነገር ያምረዋል እናውቃለን። ግን ደግሞ ዋጥ ማድረግ ይችል ነበረ ለሩታ ስሜት ሲል ማለት ነው። አሁን ግን እሱ ምንድነው የያዘው? ሩታን ማስቀናት፣ ሩታን ማበሳጨት፣ ሩታን ማናደድ፣ ሩታ ተናዳና ተበሳጭታ በጣም እንደምትወደው እንደምታፈቅረው ስለሚያውቅ እንደዚህ አይነት ነገር ባደርግ ተናዳና ተበሳጭታ ወደ ቤቷ ትመለሳለች የሚል ሀሳብ ስላለው ከሄርሜላ ጋር አሸሼ ገዳሜ እያለ እየመጣ ነው። ይሄ ደግሞ ተገቢ ነው ወይ? እንደ እኔ ብትጠይቁኝ ተገቢ አይደለም። እውነቴ ነው የምላችሁ። ምክንያቱም ማለት ዛሬ ላይ ልክ መስሎ እየሰራው ያለው ስህተት ሚስቱን ብቻ ሳይሆን ልጁንም እየጎዳ መሆኑን ማወቅ ነበረበት። አዎ አውቃለሁ፣ ስራ ነው። እንደ ስራም እንደ ድራማም ቢሆን ይሄ ነገር ምንም የሚያስተምር ነገር የለውም ብለን እየጮህን ያለ ነው። ለዚህ ነው። ስለዚህ ሄርሜላ የምትባለዋ ማለት ነው ሩታ እርጉዝ መሆኗን ታውቃለች። እንግዲህ እንዳረገዘች ከሱ እንደሆነ አብረው እንደኖሩ ትዳር እንደመሰረቱ በትዳር አብረው እየኖሩ ግን ግጭት ተፈጠረ አይደለ? ማስማማት ሲገባት ለራሷ ማስማማት ነው እንግዲህ የያዘችው ማለት ነው። አማረብህ፣ ወደድኩ፣ ጃኬት ስጠኝ፣ ናፈከኝ፣ ታምራለህ፣ ያምርብሃል፣ እንዋኝ፣ እራት እንብላ ምናምን ትሴ እያለች የምትመጣ ሴት እኔ ጀግና ሄርሜላ እና አብርሽ ጀግና ብዬ አልልም፣ መቼም አልልም። መቼም አብርሃምና ሄርሜላ አብረው እንደማይሆኑ በጣም እርግጠኛ ነኝ። ግን ሁለታቸውም የራሳቸው ህይወት እያበላሹ ይገኛሉ ማለት ነው። እና ሄርሜላም እዛ ጋር ትዳሯን እያጣች ነው፣ አብርሽም እዚህ ጋር ሩታን እየጎዳ ነው። ዞሮ ዞሮ ግን እኛ መሀል ሰፋሪ ነው የምንሆነው። ግን ቢሆንም ቢሆንም ሩታ እንድትጎዳብን አንፈልግም፣ አብርሃም እንዲጎዳ አንፈልግም። ግን እያደረገው ያለው ነገር ልክ ስላልሆነ ልክ አይደለህም ብለን ደግሞ መቆጣት አለብን። አዎ መዝናናት ምናምን ሊያምረው ይችላል። ግን ሚስቱ እርጉዝ ናት፣ ሩታ እርጉዝ ናት። በቃ መረዳት ያለበትና ማሰብ ያለበት ስለ ሚስቱና ስለ ልጁ ነው እንጂ በዚህ ሰዓት የሌላ ሴት ዳሌ እየተከተሉና አሸሼ ገዳሚ ማለቱ ተገቢ አይደለም። እኛ ካሜራ ላይ የምናየው አብረን እንዋኝ እራት እንብላ ሊሆን ይችላል። ከካሜራ በስተጀርባስ የሚለው ጥያቄ ምልክት ያስነሳል። ነገሩ ከካሜራ በስተጀርባ ሩታ አለች አለቻ guys አለቻ። እኛ ግን ዝም ብለን ነዋ የምንናደደው፣ ዝም ብለን ነዋ የምንበሳጨው፣ ዝም ብለን ነዋ ጨጓራችን የምንጣው፣ ዝም ብለን ነዋ የምናለቅሰው። እውነቴ ነው ብላችሁ አንዳንዴ እኔ ቪዲዮ ሰርቼ ከጨረስኩ በኋላ ይሄን እኮ አብረው ቁጭ ብለው የእኛን ቪዲዮ እያዩ እየሳቁብን ይሆናል የሚልም ስሜት ያጭርብኛል። አንዳንዴ ደግሞ ይሄ ነገር እውነት ነው እንዴ እንድልም ያደርገኛልና እውነት ግራ እያጋቡን ቢሆንም ግን እንግዲህ በለቀቁት ቪዲዮ እኛም ስራችን ነውና ሀሳብ አስተያየት የመስጠት ግዴታም አለብን እንደ አንድ ሚዲያ ተጠቃሚና እንደ አንድ የሚዲያ ባለቤት ማለት ነውና so ሩታዬ በጣም አረፈድሽ፣ ረፈደ። ባታረፍጂ መልካም ነበረ። የዛኔ እውነቱ ወጥቶ ቪዲዮ ሲያሳዩሽ ምናምን ነገር ልጁ የሱ እንዳልሆነ ምናምን ሲያስረዱሽ የዛኔ መመለስ ነበረብሽ እንጂ ያን የሆነ መጅፊት ይዘሽ ከሱ ጋር ነው የምኖረው ምናምን ብለሽ ጭራሽ ልጁ የሱ ነው እንዲባልም ማድረግ አልነበረብሽም ማለት ነው። ስለዚህ ትንሽ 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 ዘግይተሻል። ሆኖም ግን እንግዲህ እግዚአብሔር አምላክ ፍቅራችሁን ይመልስላችሁና አብራችሁ ሆናችሁ እንግዲህ አብረን ሆነን ብላችሁ የምስራች የምታበስሩበት ጊዜ ሩቅ አድርገው ብዬ እመኛለሁ። በእርግጥ ለኛ ዩቱበሮች ሩቅም ቢሆን ችግር የለውም እንሸቅልባችኋለን። እውነቴ ነው የምላችሁና እያወቅንም ቢሆን እንዳላወቀ እየተጃጃልን እንሸቅልባችሁ ምንም ማድረግ አይቻልም። ምክንያቱም እናንተም ይህንን ስለፈለጋችሁ እናንተም እየሰራችሁ እኛንም ማሰረታችሁ ለዚህ እናመሰግናችኋለን። የምሬ ነው የምላችሁና ውዶችዬ የዛሬ ቪዲዮ ይህንን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ ተመልሰን እንመጣለን ማለት ነው። ያመለጡን ብዙ ነገሮች አሉ። እንግዲህ የሩታ እናትም ዛሬ ምላሽ ይዘው መጥተዋል በድጋሚ ማለት ነው። ስለነሱም የምናወራቸው ነገሮች ይኖሩናል በቀጣይ ቪዲዮ። ደህና ሁኑልኝ። እወዳችኋለሁ። Bye bye።